አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በመላው ዓለም ላይ የምትገኙ ኢትዮጵያውያን የወራቤ ቲዩብ ተከታታዮች እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልን ዛሬ አንድ ልዩ እንግዳ ይዘንላችሁ ቀርበናል። እኚህም እንግዳ በረዥም ርቀት ሩጫው እነ አበበ ቢቂላ፣ እነ ኃይሌ፣ እነ ቀነኒሳ፣ በሴቶቹ እነ ደራርቱ እንደሚወሱት ሁሉ በቮሊቦል በኢትዮጵያ ሴቶች ቮሊቦል ስፖርትም እንደዚሁ ስማቸው ከፍ ብሎ ይነሳል። እኚህ እንግዳችን ዛሬ እናንተን ሊተዋወቁ እዚህ ስቱዲዮአችን ድረስ ተገኝተዋል። ሁላችሁም በያላችሁበት አብራችሁን ቆዩ። ከእንግዳችን ልዩ ልዩ ትምህርቶች እንማራለን። በርካታ የምንቀስማቸው ነገሮች አሉ። እየተዝናናን ሁላችንም በያለንበት አብረን እንቆይ። መልካም ጊዜ። ይህ ወራቤ ቲዩብ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ፣ በቅድሚያ እንግዳችን አንቱ እያልኩ ልቀጥል ወይስ አንቺ ልበል?
አንተ በሚመችህ ሁለቱም ይመቸኛል። አንተ በቀለለህ ብትጠራ ደስ
ራሶትን እንዲያስተዋውቁ ጋብዛለሁ። እንኳን ደህና መጡ ማለት እወዳለሁ።
እንኳን ደህና ቆያችሁ። ያው ዛሬ ስቱዲያችሁ ተገኝቼ እንግዳ እንደሆን ስለጋበዛችሁኝ እጅግ አድርጌ ማመስገን ፈልጋለሁኝ። ያው ስሜ አሚና ሽኩር መሀመድ እባላለሁ። የተወለድኩት ስልጤ ዞን ምዕራብ ሙጎ ልዩ ስሙ ማጋሮ የምትባል የገጠር መንደር ውስጥ ነው።
እስቲ አሚና ሽኩር ማናት? አሚና ሽኩርን ከቮሊቦል ጋር ምን አገናኛት የሚለውንም አያይዞ ይቀጥሉልኝ።
ብስሚላ አልሐምዱሊላህ። ቀደም ሲል ራሴን ሳስተዋውቅ እንደነበረው የተወለድኩት ስልጤ ዞን ምዕራብ ሙጎ ልዩ ስሙ ማጋሮ የምትባል የገጠር መንደር ውስጥ ነው። ያው 3 አመት ሲሆነኝ ነው አባቴ ናቸው አሁን በህይወት የሉም፣ አላህ ይራህማቸው፣ ወደ አዲስ አበባ ይዘውኝ የመጡት። Almost 3 ወይም 4 አመት ቢሆን ነው አላቅም። አዲስ አበባ ነው እንግዲህ እድገቴ ማለት ነው። ከዛ በኋላ ያው እድሜ ለትምህርት እንደደረሰ አንደኛ ደረጃ ትምህርት ቤት በአፍሪካ አንድነት ትምህርት ቤት ነው ቁጥር 2 የተማርኩት። ሁለተኛ ደረጃ እንደዚሁ በመነን አሁን የካቲት 12 አዲስ አበባ ላይ 6 ኪሎ የሚገኘው ነው። እንጦጦ አጠቃላይ ደግሞ ቴክኒክና ሙያ ዲፕሎማ እንዲሁም ደግሞ በ management ዲግሪ ነው እንትን ያልኩትና ስፖርትን 11 አመቴ 12 አመቴ አካባቢ ነው። በጣም ቁመቴ ዘለግ ያለ ስለነበረ በደርግ ስርዓተ ማህበር ነው ተመልምዬ በቀበሌ ላይ የጀመርኩት። የዛን ጊዜ ያው ስርዓቱ የነበረው እንትን ላይ አምስት የስፖርት አይነቶችን መያዝ ግዴታ ስለነበረ አምስት የስፖርት አይነት ነበር። ከዛ ውስጥ መርጬ የገባሁት ቮሊቦል ነው። እንግዲህ ከ12 ዓመቴ ጀምሮ ነው እስከ ብሔራዊ ቡድን ደረጃ ድረስ የደረስኩ። ያው ቀበሌ ላይ 12 ዓመቴ ጀምሮ ነው የጀመርኩትና አልሐምዱሊላህ ያው እንግዲህ በአላህ እገዛ ኳስ ለኔ በጣም ገር ነበረችና እንደጀመርኩ ነው ወዲያው እንትን ያለልኝ። በቀበሌም በትምህርት ቤትም እየተጫወትኩኝ እየሄድኩኝ በቃ ከቀበሌም ጀምሮ አዲስ አበባም ላይ ዞንም ላይ ክፍለ ከተማም ላይ አዲስ አበባ ምርጥም ላይ የክለቡ አምበል ነበርኩኝ። ኮከብ ተጫዋችም ነበርኩኝ። የአዲስ አበባ ምርጥም ሲመረጥ እንደዚሁ፣ ብሔራዊ ቡድንም ሲመረጥ እንደዚሁ ከቀበሌ ጀምሮ እስከ ብሔራዊ ቡድን ድረስ የክለብ አምበል ነበርኩኝ። ኮከብ ተጫዋችም ነበርኩኝ። እንደገና ደግሞ ያው professional ተጫዋች እየሆንኩ ሲሄድ ደግሞ የኢትዮጵያ ብሔራዊ ቡድን ተጫዋች እንደዚሁ የቡድን አምበልም ነበርኩ። በክለብ ደግሞ የኢትዮጵያ እህል ንግድ ድርጅት almost ለ12 ዓመታት ያህል ተጫውቻለሁ። እንደገና ብሔራዊ ቡድን እንደዚሁ ከተመሰረተበት ጊዜ ጀምሮ አደጋ እስኪደርስብኝ ጊዜ ድረስ ወደ በኋላ የምመጣበት ይሆናል እና እስከዛ ድረስ top performance ላይ የነበርኩበት ሂደትና ኮከብ ተብዬ የተመረጥኩበት ሂደት ነው የነበረውና almost ከ21 ጊዜ በላይ international ውድድሮችን በአፍሪካ ደረጃም በሩቅ ምስራቅም ፒዮንግያንግ፣ አፍሪካ ሀገሮች የተለያዩ ሀገሮች ግብጽ ላይ፣ ኬንያ ላይ፣ ታንዛኒያ ላይ፣ ኡጋንዳ እንደዚሁ ናይጄሪያ ላይ የተለያዩ ሀገሮች ላይ participate አድርጌያለሁኝ። አልሐምዱሊላህ ያው እንዳልኩም በየሀገሩም ስንሄድም በአፍሪካ ደረጃም ኮከብ ተብዬ የተሸለምኩበት አለ። በዓለም አቀፍ ደረጃም ኮከብ ተብዬ ሜዳሊያ የተሸለምኩበት እንደዚሁም በክለብ ደረጃ በአጠቃላይ የ36 ሜዳሊያ ባለቤት ነኝ። በተጫዋችነት ዘመን ላይ 32 ሜዳሊያ ከ32 ውስጥ 28ቱ የወርቅ ነው። ሌላው አራቱ almost ወይም ሶስቱ እንደዚህ ወርቅና ማነው የብርና የነሐስ ናቸው። ከዛ ውጭ ደግሞ አራቱ ደግሞ በሀገር ባለውለታ በመንግስት ደረጃ በአፈጻጸም ጭምር በሀገር ውለታም ጭምር የተሸለምኳቸው ናቸው። ያው በጥቅሉ ሶስት ዋንጫና 36 ሜዳሊያዎች አሉኝ።
እንግዲህ ያው ወደ ቮሊቦል ስፖርት የገባሁት ያው በዚህ መልኩ ነው። እንግዲህ ከ12 ዓመት ጀምሮ ነው ማለት ነው ስጠቀልለው።
አሁን የሀገር ባለውለታ የሚሉት መጨረሻ አካባቢ የመጡ ሽልማቶች ናቸው እና ለሀገር ባበረከትሽውም አስተዋጽኦ አንጻር ግን ከዛ በፊት ምን ያህል ውድድሮች ላይ በዓለም አቀፍ ተወዳድራችኋል? ምን ያህልስ በአፍሪካ አቀፍ ሂደቱ እንዴት ነበረ?
አዎ፣ ማለት እንግዲህ East and Central Africa እና All African Games የሚባል አለ። East and Central የሚባለው ምስራቅ ዞን ያለው የክለቦች ሻምፒዮና ነው። በዛ ያው ኬንያ፣ ግብጽና ታንዛኒያ ነው የሄድነው። All African Games ሲሆን ደግሞ መላው የአፍሪካ ውድድሮች ላይም ተሳትፌያለሁ። በአጠቃላይ የክለብ ካፒቴን፣ የክለቡም የብሔራዊ ቡድኑም ካፒቴን ስለነበርኩኝ ኮከብም ተጫዋች ተብዬ በተለይ ኬንያ ላይ ተሸልሜያለሁ። Plus ፒዮንግያንግ፣ አሁን ፒዮንግያንግ ለየት የሚያደርገው ሜዳሊያ ያገኘሁት በክብር እንግድነት ነው የሄድኩት ለዓለም ወጣቶች ፌስቲቫል። በዛን ሰዓት አፍሪካን ወክሎ የሚጫወት ተጫዋች mix team ሲመሰረት ወክሎ የሚጫወት ተጫዋች እንትን ሲል የክብር እንግዳ ነኝ የሄድኩት። ግን apply ያደረግኩኝ ብሔራዊ ቡድን ካፒቴን ነኝ። Top performance ላይ ነው ያለሁት። ችሎታው አለኝ። በዛን ሰዓት ያው interview ተደረገልኝ። ከሌሎች ሀገሮች ቁመቴ አጭር ስለነበረ ያው spiker ነኝ የነበርኩት በወቅቱ፣ አጭርም ስለነበር ከሌሎቹ ሲታይ ያው interview ሲያደርጉኝ አንደኛ ቮሊቦል ስፖርት እንትኑ የመረቡ ከፍታ 24 ሴንቲሜትር ነው፣ 1 ሜትር ከ24 ሴንቲሜትር ነው። ያው እዛ ይሄንን ጠየኳቸው ለጠየቀኝ አካል። አንደኛ international እንትኑ የቮሊቦል እንትኑ ህጉ የሚጠይቀው መረቡ ከፍታውን ጠየኳቸው። ሲነግሩኝ በቃ እንግዲህ ሜዳ ነው የሚለየው፣ አጭር መሆኔ ሳይሆን ውስጥ ገብቼ የሚጫወተው ነው አልኩኝ። ገባው፣ አጋጣሚ ተሳካልኝ። አልሐምዱሊላህ የወርቅ ሜዳሊያ ተሸልሜያለሁ፣ ብቸኛ አፍሪካዊት ተብሎ ማለት ነው። እና ያ ያስደስተኛል። በእንዲህ መልኩ ነው። ሌላውን ግን ቅድም ስነግር እንደነበረው ከ21 ጊዜ በላይ international ውድድሮች በተደጋጋሚ ግብጽ ሶስቴ፣ ኬንያ ሶስቴ፣ ታንዛኒያ፣ ኡጋንዳ በድግግሞሽ እንግዲህ ብዙ ጊዜ ሄጃለሁኝ። እንግዲህ አደጋ እስከሚደርስብኝ ጊዜ ድረስ ማለት ነው።
ብሔራዊ ቡድኑን በመወከል ነው የሚሄደው።
አዎ፣ ብሔራዊ ቡድንም ክለብም፣ በክለብም ሻምፒዮን ስለነበረ ቡድናችን ለረጅም ዓመታት ከ1975 እስከ 80 ድረስ የክለብ ሻምፒዮና የሆነው የኛ ቡድን የኢትዮጵያ እህል ንግድ ድርጅት ወይም እርሻ ሰብል ተብሎ የሚጠራው ስለነበረ ያው በዛ የክለቡ ሻምፒዮና ሲሆን እንሄዳለን። Plus በብሔራዊ ቡድን ደግሞ ሲመጡ East እና እንትን እና All African Games ሄደን እንወዳደራለን። እነዚህ እንግዲህ ጥቅል ከኢትዮጵያ ውጭ ወጣኋቸው 21 ጊዜ በላይ።
እንግዲህ ያው በምትታወቂው በቅጽል ስምሽ የቮሊቦሏ ንግስት ተብለሽ ነው የምትታወቂው። ይህ ማለት ደግሞ ምናልባት ኢትዮጵያ ውስጥ ስፖርቱ ዋጋ አልተሰጠውም ይሆን ወይ የሚል ነገር መጣብኝ። በዓለም አቀፍ ደረጃ በአፍሪካ አቀፍ ደረጃ ትልልቅ ውጤቶችን አስመዝግባችኋል። እግር ኳስ ቡድናችን እንደሚጠራው አይደለም የሚጠራው፣ ሩጫዎች እንደሚጠሩት አሁን በሩጫው ላይ ረዥም ርቀት ንጉሶች አሉ፣ እነ ኃይሌም እነ አበበ ቢቂላም እነ ምሩጽም እነ ቀነኒሳም፣ በሴቶች እነ ደራርቱ፣ ልክ እንደዚህ እንደሚባለው በቮሊቦሉ ደግሞ አንቺና የአንቺ team ነበራችሁ፣ ንግስቷም አንቺ ነበርሽና ያለው ተቀባይነት እንዴት ነው ኢትዮጵያ ውስጥ?
ማለት እንግዲህ የቮሊቦል ስፖርት ልክ እንደ አናሳ ስፖርት ተደርጎ ነው የሚታየው። ይሄ ደግሞ በጣም የአመለካከት ችግር አለ ሰፊ እንደ ሀገር ስወስደው ማለት ነው። ቮሊቦል ማለት በጣም ፈጣን የሆነ በጣም ህብረተሰቡን ከመቀመጫው ቁጭ ብድግ የሚያደርግ ስፖርት ነው። በዓለም አቀፍ ደረጃ አሁን ከእግር ኳስ ቀጥሎ የሚታወቀው ቮሊቦል ነው። እኛ ሀገር ግን እግር ኳስ ከቮሊቦል ይልቅ እግር ኳስ ነው acceptance ያለው። በውጤት ደረጃ ሲታይ በአፍሪካ ደረጃ ሁለተኛ የወጣንበት ሁሉ አለ All African Games የኛ ሀገር ቮሊቦሉ ማለት ነው። እና ትኩረት አለመስጠት ነው፣ ለቮሊቦል ስፖርት ትኩረት አይሰጥም። አሁን Egypt ላይ All African Games ላይ ከደራርቱ ቱሉ ጋር አብረን ነው፣ በጣም ጓደኛዬ ነች። ቅርብ የሀገር ባለውለታ ተብለንም እኩል እኔና ደራርቱ አብረን ነው የተሸለምነው አዲስ አበባ ላይ። እና የድሮ ትዝታዎች ሁሉ ከእሷ ጋር ስናወራ ነበር። እና አትሌቲክስ በግል የምታደርገው እንትን ነው፣ የራስ ጥረት ነው። ይሄ ደግሞ በ team የምታደርገው ነገር ነው። እና እግር ኳስ በእግር ነው፣ ቮሊቦል ደግሞ በእጅ ነው። አሁን እንደውም በእግር ሁሉ ተፈቅዷል። ቮሊቦል በጣም interesting game ነው። ግን ደግሞ የአመለካከት ችግር ስላለ ብቻ ብዙ ተቀባይነት የለውም እንደ ሀገር። በአሁን ሰዓት ላይ ግን መንግስት ትልቅ ትኩረት ሰጥቶ፣ እኔ ተጫዋች በነበርኩበት ዘመን almost 16 team ነው የነበረው በወቅቱ የነበረው የስርዓቱ ተጽዕኖ ስለነበረ። ከዛ በኋላ ግን የኢህአዴግ ስርዓት ሲመጣ ደግሞ ዲሞክራሲ የሚለው እንትን ሲመጣ ደግሞ ያፈረሰበት ሁኔታ ነው ያለው። ዲሞክራሲና ስፖርት አሁን ፍጹም ልዩነት አላቸው። ይሄ ራሱ መልካም ገጽታ ነው። ስፖርት ባይፈርስ economically ብትለው፣ ማህበራዊ ብትለው፣ ሁሉ ነገር ላይ economically ብትለው ሁሉ የአገር አንደኛው ዋናው እንትን ነው፣ የጀርባ አጥንት ማለት ነው ስፖርት ማለት ና ከዛ አንዱ ቮሊቦል ነው። ግን ሁሉንም ነው ያፈረሰው። በተለይ ቮሊቦል ላይ በጣም ይገርማል። በጣም famous የነበረ አሁን የኔ ቡድን አደጋው ሲደርስብኝ አሚና ከሌለች ብሎ ነው ያፈረሰው። በጣም የሚገርመውና ማፍረስ የለበትም። አሚናን የመሰሉ ብዙዎቹን ተክቼ አልፌያለሁ። Still now አፍሪካ ሀገር ሁሉ ተሽጣ የተጫወተች አለች። አሁን የወዲት አዲሱ ትባላለች፣ የኔ ልጅ ነች። ብዙ ያፈራኋቸው ሌሎችን አሚናዎችን አፍርቼ ያለፍኩባቸው ሂደቶች ነበሩና ማፍረስ አልነበረበትም ያ team። እኔ በጣም አዝኛለሁ። እና እነሱ አሁን still now ብሔራዊ አልኮል አዲስ አበባ ላይ ይጫወታሉ የኔ ልጆች፣ ወደ አምስት እኔ ያሰለጠንኳቸው ማለት ነው። እና አሚና ብትቀር ሌሎች አሚናዎች ስላሉ ያው የአመለካከት ችግር ነው ቅድም እንደነገርኩ እንጂ ማፍረስ አልነበረበትም። በዛ ላይ ደግሞ ይሄ ደግሞ የሀገር መልካም ገጽታ ነው ስፖርት ማለትና ቮሊቦል እንደነገርኩ እኛ እንኳን አይደለም game በልምምዳችን ጊዜ የነ አሚና ልምምድ አለ ሲባል ስቴዲዮም ያለማጋነን አንድ የሆነ time ላይ ስቴዲዮም መታችሁ ልጠይቁ ትችላላችሁ። ውድድር ነው የሚመስለው እኛን ለማየት ተጋፍቶ የሚገቡ ማለት ነው። እና እንደዚህ አይነት ጊዜ ነው የነበረው። እና በኋላ ላይ ግን ያው የስርዓት ለውጥ ነው ሲመጣ እንዳለ ክለቦች ነው ያፈረሱት እና የዛን ጊዜ የነበረውን አሁን ላይ ማምጣት አልተቻለም። ግን አሁን ላይ የኢትዮጵያ ቮሊቦል ፌዴሬሽን ትልቅ ስራ እየሰራ ነው። በጣም ከፍተኛ እንቅስቃሴ ነው ያለው ከፈጻሚዎች አንስቶ እስከ ጽህፈት ቤት ኃላፊው በተለይ ተክሉ ሸዋዬ ይባላል። ለቮሊቦል እድገት በጣም ከፍተኛ ጥረት እያደረገ ያለበት ሂደት አለ። እንደገና ደግሞ ስራ አስፈጻሚ ኮሚቴው ደግሞ አሁን ላይ በሙያው ያለፉ ስፖርተኞች ተጠርተን ተስበን ገብተን እንቅስቃሴ እያደረግንበት በአማተርነት ነው እያገለገልን ያለ ነው። እና አሁን ጥሩ አመለካከት ያላቸው ሰዎች ስለመጡ እኛም ገብተን ሙያ እገዛ እያደረግን ነው ያለ ነው ብሔራዊ ፌዴሬሽን ላይ። አሁን ላይ ግን ከፍተኛ እንቅስቃሴ እየተደረገ ነው። በክልሎች የሴቶችን የወንዶችን ለቮሊቦል team እየተቋቋመበት ያለበት ሂደት ነው ያለው። በተለይ ወላይታ ሶዶ ላይ፣ አዲስ አበባ ዩኒቨርሲቲ ላይ፣ መደወላቡም ላይ እንደዚሁ አሁን positive ናቸው። ኦሮሚያ ክልልም እንደዚሁ ቀጣይ ያቋቁማል የሚል ነገር አለኝ። አሁን የማንሰራራት አይነቱ አለ። በዚህ ከቀጠለ የተሻለ ቀድሞ በእኛ ጊዜ የነበረው ስፖርት አሁን ላይ ይመጣል የሚል ሙሉ እምነት አለኝ። አሁን ላይ እየተሰራ ባለው ላይ support እያደረግን ሙያ እገዛ እያደረግን ከሄድን የተሻለ ለውጥ ይመጣል የሚል ነገር አለኝ። ወርቃማ ዘመን ብዬ እንትን ምላቸው በተለይ ካላህ የተሰጠ ተሰጥኦ ቢሆንም በጣም top performance የነበረኝ ሰዓትና የአዲስ አበባ ኮከብ፣ የክለብ ኮከብ፣ የብሔራዊ ቡድን ኮከብ የተባልኩበት ከ1976 አንስቶ እስከ 1979 ለ4 ዓመታት አፍሪካም ላይ እንዳልኩ ውጭም ላይ ኮከብ ተብዬ የተሸለምኩባቸው አመታት ስለነበሩ ወርቃማ ብዬ ነው የምላቸው ነው። በጣም የታወቅኩባቸው ጊዜያቶች ነው የነበሩት። ያው በ1985 ዓመተ ምህረት ምናልባት ወደ በኋላ እመጣበታለሁ ብዬ ነበር። ቅድም አደጋው ደረሰብኝ። በ1981 ፒዮንግያንግ ሄጄ ተወዳድሬ እንደመጣው ተሸልሜ እንደመጣው በ82 ታንዛን ነው ኬንያ ሄድን። በ1983 Egypt ሄድን። በ1984 እንደዚሁ እንደገና ታንዛኒያውን እንደዚህ ሄደን ስንመጣ በ1985 ናይጄሪያ ለመሄድ ውድድር ላይ ያለው ነው አደጋው የደረሰብኝና በጣም የሚገርም የብሔራዊ ቡድን ካፕቴን ነበርኩ። ኮከብ ተብዬ የተሸለምኩበት ወቅት ነውና ያው አደጋው ደረሰብኝ።
የምን አደጋ ነበረ?
ያው ልምምድ ላይ እያለን ነው፣ ከ6 ሰዓት እስከ 8 ሰዓት ባለ ሰዓት ነው እና ወድቄ ነው አጭር ኳስ ካነሳው በኋላ። By the way እኔ መሬት ላይ ኳስ ከሚወድቅ እኔ የሆነ አካሌ ጎሎ ያችን ኳስ ባድናት ነው የኔ ፍላጎት። በጣም በቃ ኃይለኛ ፍቅር የነበረኝ፣ ፍላጎት የነበረኝ፣ የታወኩበት any በቃ ከኋላም ቤት backcourt ላይ ይሁን ከፊትም block ላይ፣ attack ላይ፣ all round ላይ በጣም top የነበርኩበት ጊዜ ነው የነበረውና ያችን ኳስ አዳንኳት። ግን ከኋላ retina ላይ ስለመታኝ ያው አይኔ ለ3 ወር ታውሮ ነበርና ማየት አልችልም ነበር። በዛን ሰዓት የሚያሳዝን ወቅት ነው የነበረው። ያው ሳነሳውም feel ማድረግበት ሰዓት ነው። በዛን ሰዓት ስፖንሰር የሌለበት ሰዓት ነው። ፌዴሬሽኑ በጀት የሌለው ሰዓት ነው። በጣም እታወቃለሁ። Even በሀገር አቀፍ ደረጃ ራሱ በሁሉም ክልል ሲሄድ ሁሉ ዘፈን ሁሉ ይዘፈንልኝ ነበር። አሚና አለች ከተባለ ሁሉ ሰው የሚመጣው ስጦታ ፈርሚልኝ ብሎ የሚለው በቃ በጣም የሚገርም ወቅት ነው የነበረውና በዛን ሰዓት ግን ያው አደጋው ሲደርስብኝ ሕክምና ያደረገልኝ አካል የለም፣ ስፖንሰርም እንትን ያለልኝ የለም። የተወሰኑ በተለይ በተለይ እኔ አመስግኜ ማለፍ የምፈልገው በተለይ ሶጃት ባንድ ላይ እነ ሙሀባ ሶጃት ባንድ እንዳለ ጠቅላላ የነበረው በየክልሉ እየሄዱ የገቢ ማሰባሰቢያ፣ ሀገር ፍቅር ቲያትር፣ ሌሎች እንደዚሁ መዘጋጃ ቤት ታዋቂ አርቲስቶች የገቢ ማሰባሰቢያ ያደረጉ፣ ግን ጠብ የሚል ነገር ስለሌለ በ1985 አደጋው ደርሶብኝ 3 ወር ታውሬ በቃ ማየት ሳልችል ሕክምናውን ያገኘሁት በ1993 ነው፣ ከ8 ዓመት በኋላ ማለት ነው። እና በቃ ከስፖርት በጣም የተገለልኩበት መጥፎ ሰዓት፣ በቃ ቀደም ሲል የነበረው ጥሩ ሆኖ ከዛ በኋላ ያለው ግን እንትኔ በጣም ሳይኮሎጂ የተጎዳሁበትም ሕክምናውን ቶሎ ያላገኘሁበት ወቅት ስለነበረ ያው በኋላ ተሰባስቦ እንደምንም የኢትዮጵያ ሕዝብንም በጣም እጅግ አድርጌ ማመስገን ነው የምፈልገው። ያው የገቢ ማሰባሰቢያ ከሊስትሮ ጀምሮ ተሰባሰበልኝ። ያው ሄጄ ታክሜ መጣው። ግን የተፈለገውን ያህል መጀመሪያ ቶሎ ሕክምናን ስላላገኘው የተፈለገውን ያህል ደረጃ ላይ ማየት አልቻልኩም። በዛ ወደ ስፖርቱ መመለስ አልቻልኩም። መጫወቱን ትቼ ወደ አሰልጣኝነት ኮርስ ወሰድኩኝ። መጀመሪያ በጃን ሜዳ የ6 ወር ወሰድኩ። ከዛ በኋላ international level 1፣ ከዛ በኋላ ደግሞ international level 2 ወስጄ በዓለም አቀፍ ደረጃ ማሰለጥንበትን professional የሆነ coaching course ካገኘው በኋላ ወደ አሰልጣኝነቱ ሄድኩ። የኢትዮጵያ እህል ንግድ ድርጅት አሰልጣኝ ነበርኩኝ። ውጤታማ ነበርኩ። ክለቤ ደግሞ ሻምፒዮን ነበረ። በጣም ደስ የሚለኝ በጣም እኔን የመሰሉ ልጆችን አፍርቼ ያለፍኩበት ሂደት ነው ያለው በአሰልጣኝነቱም። ከዛ በኋላ ደግሞ ብሔራዊ ቡድን አሰልጣኝ ሆንኩኝ። በ1993 Egypt All African Games ብሔራዊ ቡድኑ በዋና አሰልጣኝነት ይዤ ሄጄ ተመልሻለሁ። ያው ከዛ በኋላ ግን ሳስበው ግን ብዙ በቃ አዋጭ አይደለም። ተመልሶ የአይኔ ሁኔታ ወደኋላ የሚሄድበት እንትን ስለሆነ ማቆም ነው ያለብኝ። ምክንያቱም ድጋፍ የሚያደርግ የለም። እንደዚህ አይነት አደጋ ደርሶ ችግር ደርሶ መጥቼ እንኳን እንደዛ እንቅስቃሴ እያደረግኩኝ ድጋፍ የሚሰጥ ብዙ ትኩረት የሚሰጥ አካል ስላልነበረ ተውኩት እና ሙሉ ለሙሉ ወደ ቤቴ የተቀመጥኩ። ከ10 ዓመት በኋላ ነው እንግዲህ አቶ ተክሉ የሚባል አሁን የሴት ስፖርተኞች አሉ ወይ ሲባል አሚና የምትባላለች ብሎ ታሪኬን ሁሉ ከመጀመሪያ እስከ መጨረሻው ነግረውት አድራሻዬን ተቀብሎ በሙያተኛ መመራት አለበት የሚል አቋም ስለነበረው ወደ ፌዴሬሽን ጠራን። አሁን ፌዴሬሽን ላይ የስራ አስፈጻሚ ኮሚቴና የሴቶች ጉዳይ ኮሚቴ ሰብሳቢ ነኝ። አልሐምዱሊላህ። አሁንም ደግሞ ያው ወላይታ ሶዶ ላይ ተንቀሳቅሰን ወላይታ ሶዶ የሴቶችን ስፖርት ይዘዋል። አዲስ አበባ ዩኒቨርሲቲም እንደዚሁ፣ አዲስ አበባ ከተማ መስተዳደርም እንደዚሁ የሚይዝበት አይነት ሁኔታ አለ። መደወላቡ ዩኒቨርሲቲ አነጋግረናል። Plus እንደገና ደግሞ ቀጣይ ደግሞ ዋቻሞም እንደገና ደግሞ ወራቤ ዩኒቨርሲቲም ደግሞ contact እያደረግን ነው ያለው ነው እና እነዚህ ዩኒቨርሲቲዎች ደግሞ የሴቶችን ከያዙ በክልል ዙሪያም የተሻለ እንደ ሀገርም ደግሞ የተሻለ ውጤታማ የሆነ ጥሩ እንቅስቃሴ በቮሊቦሉ ይኖራል የሚል እምነት አለኝ።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ ቆይታ እያደረግን የሚገኘው እጅግ ለሀገራችን ውለታቸው ከፍ ያለ የሀገራችንን ባንዲራ ከፍ አድርገው ካውለበለቡት ከሀገር ባለውለታ ከቮሊቦል ንግስት ወይዘሮ አሚና ሽኩር ጋር ነው።